بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ።
طيب، إن الحمد لله نحمده تعالى ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، واشهد أن لا إله إلا الله وحده لا شريك له، واشهد أن محمدا عبده ورسوله. أما بعد، فإن أصدق الحديث كلام الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار، أعاذني الله وإياكم من النار. أما بعد، أيها الإخوة والأخوات، فإن الله جل وعلا قد أنعم علينا بنعمة المال وجعله فتنة لنا ليبلونا أنشكر أم نكفر، كما قال تعالى: ومن يشكر وإنما يشكر لنفسه ومن كفر فإن ربي غني كريم. طيب، بارك الله فيكم. ባለችን እቺ አጭር ሰዓት ተዛኩር መተዋወስ የፈለግኩት አላህ ስብሓነሁ ወተዓላ እንደሚታወቀው ብዙ ኒዓሞች ውለውልናል። አላህም እንደጠቀሰው ወኢን ተዑዱ ኒዕመተላሂ ላ ትሕሱሃ ወማ ቢኩም ሚን ኒዕመቲን ፈሚን አላህ ይለናል አላህ ስብሓነሁ ወተዓላ። ከነዛ ከዋለልን ኒዓሞች አላ ወሁወ ኒዕመቱ አልማል የገንዘብ ኒዕማ ነው ማለት ነው። አላህ ስብሓነሁ ወተዓላ በእኛ ላይ የዋለው የሆነ ኒዕማ ነው። በእኛም ላይ ፊትና አድርጎታል ማለት ነው። ሊየኽተቢረና አላህ ስብሓነሁ ወተዓላ በዛ ኒዕማው ሊፈትነን ሊሞክረን ማለት ነው። እኛ በዚህ ኒዕማው አላህን እናመሰግነዋለን ወይስ እናስተባብላለን? አላህ ስብሓነሁ ወተዓላ በቁርአኑ እንደሰማችሁት ወመን የሽኩር ወኢነማ የሽኩሩ ሊነፍሲ። ስለዚህ አላህ በዋለልህ ኒዕማ አላህን ስታመሰግን ለራስህ ነው። ወይላ አላህ ስብሓነሁ ወተዓላ ሙልኩ ላይ የሚጨምርለትም የሚቀንስለትም ነገር የለም። ወኢስተአዘነ ረቡኩም ለኢን ሸከርቱም ላዚደነኩም። ስለዚህ ውጤቱ ተመሩ የሚመለሰው ወደ ራስህ ነው፣ አላህን በዋለልህ ኒዕማ ስታመሰግነው ማለት ነው። አዩሃ ልእኽዋ فهذا المال إنما الله جعله أمانة على عباده። ይህ ገንዘብ አላህ ስብሓነሁ ወተዓላ በእኛ ላይ ያስቀመጠው የጣለው አማና ነው ማለት ነው። በባሮቹ ላይ አላህ ስብሓነሁ ወተዓላ የሰጣቸው አማና ነው። በራሳቸው አይደለም ያመጡት፣ አላህ የሰጣቸው ኒዕማ ነው። አላህም በተከበረ ቃሉ እንዳለው ወአምደድናኩም ቢአምዋሊን ወበኒን አለ አላህ ስብሓነሁ ወተዓላ። አይ አምደድናኩም፣ አዕጠይናኩም፣ ረዘቅናኩም፣ አላህ ሰጠናችሁ፣ ለገስናችሁ፣ ረዘቅናችሁ ቢአምዋሊን አምዋል ከሲራ ብዙ ሀብት ንብረት ገንዘብ ሰጠናችሁ ይላል። ወበኒን እንደዚሁም አላህ ስብሓነሁ ወተዓላ ልጆችንም ሰጠናችሁ ይላል አላህ ስብሓነሁ ወተዓላ። በሌላ ቃሉ ደግሞ አላህ ምን ይላል? ወከአይን ሚን ዳበቲን ላ ተሕሚሉ ሪዝቀሃ አላሁ የርዙቁሃ ወኢያኩም። የትኛዋም ምድር ላይ የምትንቀሳቀስ እንስሳ ማለት ነው። ምድር ላይ ያኒ ዳባ ማለት አለዚ የዱቡ ዐለል አርድ ምድር ላይ የሚንቀሳቀስ ሁላ ዳባ ይባላል። ላ ተሕሚሉ ሪዝቀሃ ይላል አላህ ስብሓነሁ ወተዓላ። ራሷ በራሷ ኃይል ብልሃት ብልጠት ሪዝቋን ምን ማለት አትችልም፣ ያኒ መያዝ ማምጣት ማግኘት አትችልም። አላሁ የርዙቁሃ። ስለዚህ ማን ነው የሚረዝቃት? አላህ ስብሓነሁ ወተዓላ። እኛም እዛ ውስጥ ነው የምንገባው። ምድር ላይ ከሚንቀሳቀሱ ከአላህ ፍጡሮች አንዱ ነን። አላህ ነው የሚረዝቀን። ወኢያኩም አለ አላህ ስብሓነሁ ወተዓላ እናንተንም ጭምር። ዳባ ሲባል ወደ ሌላ አእምሯችን እንዳይሄድ እኛንም ጭምር ሀብት ንብረት ገንዘብ የሰጠን ማን ነው?
አላህ ስብሓነሁ ወተዓላ። ጠይብ፣ ይህ ኒዕማ አላህን ስብሓነሁ ወተዓላ እንዴት ነው የምናመሰግንበት? ነገ አማም አላህ ከመጠየቅ ምንድንበት፣ አዕረሳት አልቂያማ ቀብርም ውስጥ ይሁን ከዛ ውጭ ያሉ ቦታዎች ማለት ነው። ከመጠየቅ ምንድንበት በምን መልኩ ነው ከተባለ አላ ወሁወ ፊ ኢንፋቂ ፊ ሰቢልላህ፣ ይህ አላህ የሰጠን ኒዕማ በአላህ መንገድ ስንለግሰው ስንሰጠው ነው ማለት ነው። አላህ አልኢንፋቅ ፊ ሰቢልላህ ብዙ ፈዳኢሎች፣ ብዙ ተመራቶች፣ ብዙ ፈዋኢዶች አሉት። በአላህ መንገድ መስጠት መለገስ ብዙ የሆኑ ፋይዳዎች፣ ፍሬዎችና ትሩፋቶች አሉት። አላህን ስብሓነሁ ወተዓላ በቁርአኑ እንዳለው አይ ወሚን ሰመራቲሂ ሰበቡን ሊድኹሊል ጀና፣ በአላህ መንገድ መስጠት መለገስ ካለው ፍሬ ጀነት ለመግባት ሰበብ ነው ማለት ነው። አላህም በተከበረው ቃሉ እንዳለው ወሳሪዑ ኢላ መግፊረቲ ሚን ረቢኩም ወጀነቲን ዐርዱሃ السማዋት ወልአርድ ኡዒደት للمتقين. من هم المتقون؟ الذين ينفقون في السراء والضراء والكاظمين الغيظ والعافين عن الناس والله يحب المحسنين. አላህ ምን አለ? ወሳሪዑ ተሽቀዳደሙ አለ፣ ኢላ መግፊረቲ ሚን ረቢኩም ከጌታችሁ ዘንድ በሆነ ምረት ወደዛ ተሽቀዳደሙ፣ እንደዚሁም ጀና ከጌታችሁ ዘንድ ወደ ሆነው ጀነት ተሽቀዳደሙ። ኢላ መግፊረቲ ሚን ረቢኩም ወጀነቲን ዐርዱሃ፣ አላህ ደግሞ ሲወስፋት እቺን ጀና ዐርዱሃ ሰማዋት ወልአርድ፣ ዐርዱሃ ማለት ጎኗ ስፋቷ ማለት ነው። እንደ ሰማይና እንደ ምድር ስፋት ያላት የሆነ ለማን የተዘጋጀች? ዑደት ሊልሙተቂን አለ። ዑደት ሊልሙተቂን አላህ ለሚፈሩ ሰዎች የተዘጋጀችው ወደ ሆነችው ጀና ተሽቀዳደሙ አለ አላህ ሱብሓነሁ ወተዓላ። ጠይብ ማናቸው ሙተቆች አላህ የሚፈሩ ከተባለ እዛው አላህ ባህሪያቸው አስቀመጠልን። አለዚነ ዩንፊቁነ ፊ ሰራኢ ወደራ፣ እነዛ አላህ የሰጣቸው ኒዕማ አላህ የሰጣቸው ገንዘብ፣ ንብረት፣ ሀብት ዩንፊቁን የሚለግሱት የሚያፈሱት በአላህ መንገድ ፊ ሰራኢ ወደራ፣ ያኒ በሰራም ሆነ በደራ፣ በድሎታቸውም ይሁን በችግራቸው፣ በምቾትም ይሁን በእጦት ሰዓት በአላህ መንገድ የሚያፈሱ አላህ የሰጣቸው ኒዕማ ብሎ አላህ ሲፋቸውን ጠቀሰ፣ ባህሪያቸውን የነዛ ሙተቆች ማለት ነው። አለዚነ ዩንፊቁነ ፊ ሰራኢ ወደራ፣ ሌላ ባህሪያቸው ደግሞ ወልካዚሚነ ልገይዝ፣ ገይዛቸው ቁጣቸው ማለት ነው፣ ዋጥ የሚያደርጉ፣ ወልዓፊነ አን ናስ ሰዎችን ይቅር የሚሉ፣ ወላሁ ዩሒቡ አልሙሕሲኒን፣ አላህ ስብሓነሁ ወተዓላ ደግሞ ኢሕሳን መልካም የሚሰሩ ሰዎች ይወዳል አለ አላህ ስብሓነሁ ወተዓላ። አይደን ወሚን ሰመራት ልኢንፋቅ አላ ወህየ ለዊቃየቱ ሚን ናር ወተክፊሩ ሰይአት፣ በአላህ መንገድ መስጠት መለገስ ካለው ፍሬ ዊቃየቱ ሚን ናር ከእሳት ይጠብቃል ማለት ነው። ወተክፊሩ አሰይአት ወንጀልንም ያጥባል ያብሳል ማለት ነው። ፈቀድ ረዋ ሸይኻን አነ ነቢየ ሰለላሁ ዐለይሂ ወሰለም ቃል ያ ማዕሸረ ኒሳ ተሰደቅነ ፈኢኒ ረአይቱኩነ አክተረ አህሊ ናር። ነቢ ሰለላሁ ዐለይሂ ወሰለም ካስ አድርገው ሴቶችን ማለት ነው ለየት አድርገው ለየት ባለ መልኩ ያ ማዕሸር ኒሳ የጀማዓተ ኒሳ ተሰደቅነ ሰደቃ አብዙ፣ አላህ የዋለላችሁ ኒዕማ በአላህ መንገድ ላይ አውጡት፣ ገንዘባችሁ አትያዙት። ፈኢኒ ረአይቱኩነ አክተረ አህሊ ናር፣ ምክንያቱም እኔ አይቻችኋለሁ እናንተ ሴቶች ሆይ አብዛኛው የእሳት ሰዎች ሆናችሁ። ያኔ ከዛ በምንዳኑ ነው እያሉ ያሉት ነቢ ሰለላሁ ዐለይሂ ወሰለም በመስጠት። ይሄ ነቢ ሰለላሁ ዐለይሂ ወሰለም ኻስ አድርገው ሴቶችን ኺጣብ ያደረጉበት ነው። አጠቃላይ ደግሞ ወንዶችንም የመከሩበት አለ፣ ገንዘባቸው እንዲሰጡ ከእሳት ይድኑ ዘንዳ ማለት ነው። ነቢ ሰለላሁ ዐለይሂ ወሰለም ቃል ኢተቁ ናራ ወለው ቢሽቅ ተምራ አይ ንስፍ፣ እሳትን ፍሯት አሉ ነቢ ሰለላሁ ዐለይሂ ወሰለም። ወለው ቢሽቅ ተምራ ግማሽ ቴምርም ቢሆን ለሚስኪን ለተራበ ለተቸገረ በመስጠት እሳትን ተጠንቀቋት። ስለዚህ መስጠት ከዚህ የምንረዳው ምንድነው? ከእሳት ያድናል፣ ወንጀል ያብሳል ማለት ነው። ናም ወሚን ሰመራት አይደን አነ ሰደቀተ ቱጥፊኡ አልኸጢያ ከማ ዩጥፊኡ አልማኡ አናር። እንደዚሁም ሰደቃ ካለው ፍሬ ትሩፋት አነ ሰደቀተ ቱጥፊኡ አልኸጢአ፣ መስጠት ወንጀልን ያብሳል ማለት ነው። ወንጀልህ ሊማርልህ ሰበብ ይሆናል ማለት ነው። ልክ ውሃ እሳት እንደሚያጠፋ ማለት ነው። ወሚን ተመራቲሂ ኩሉ ምርኢን ፊ ظል ሰደቀቲሂ ሐታ ዩፍሰለ በይነ ልዒባድ ረዋሁ አሕመድ። እንደዚሁም ሰደቃ መስጠት ካለው ትሩፋት ፍሬው እያንዳንዱ ሰው አሉ ነቢ ሰለላሁ ዐለይሂ ወሰለም ኩሉ ምርኢን ፊ ظል ሰደቀቲሂ በሰደቃው ጥላ ስር ነው አሉ ነቢ ሰለላሁ ዐለይሂ ወሰለም። ሐታ ዩፍሰለ በይነ ዒባድ አው በይነ ናስ አው ዩሕከም አሉ በሌላ ሪዋያ። አላህ ስብሓነሁ ወተዓላ መጥቶ በሰው በኸላይቅ በፍጥረታት መካከል ፍርድ እስከሚሰጥ ድረስ ማለት ነው። ያው ዓረሳት አልቅያማ ግልጽ ነው እንደምታውቁት ማለት ነው። አሕዋሉ ወአህዋሉ፣ አሕዋሉ ሁኔታውም አህዋሉም ክስተቶቹም አስፈሪ አስደንጋጭ ነገራቶች ከእናንተ የሚደበቅ አይደለም። በል አሸምስ ተቅሩብ ሚን ኸላይቅ ቀድረ ልሚል፣ ፀሐይ ወደ አናት ሚል ያክል፣ ሚል በኪሎ ሜትር ሲለኩት 1600 ሜትር ማለት 1 ኪሎ ከ600 ሜትር ማለት ነው። ተኸየል አስበው። አሁን እዚህ መስጂድ ውስጥ ፀሐይ የት አለች? የለችም። ግን ያለው ሙቀት ተጽዕኖ ሙቀት ላቡ እንዴት እንደሚያደርገን ማለት በተለይ በዚህ በኩል ያላችሁ ግን የቅያማ ቀን ግን የለችም። አናት ላይ ትቀርባለች፣ ወደ አናት ማለት ነው። ዘቅ ትላለች። ግን አላህ ስብሓነሁ ወተዓላ ገንዘባቸው ላይ ማያሰስቱ አላህን የሰጣቸውን ኒዕማ በአላህ መንገድ በኸይር መንገድ ለሚያወጡ ለሚያፈሱ ሰዎች ግን የሰደቃ ዛፍ ይተክልላቸዋል ማለት ነው። በእሷ ጥላ ስር ይጠለላሉ ማለት ነው። ኩሉ ምርኢን ያኔ ፊ ظል ሰደቀቲ፣ የሰደቃ ዛፍ ተተክሎልህ በዛ ስር ትጠለላለህ ማለት ነው። የዛን ቀን በላም መጥለቅለቅ በላም መዋኘት ጭንቅ አላህ በዛ ሰበብ ትድናለህ ማለት ነው። ስለዚህ ሰደቃ ነገ ለቅያማ ቀን ለአንተ ጥላ ከዛ ጭንቅ ጥላ ይሆንልሃል ማለት ነው። وكذلك ومن ثمرات أن الصدقة تكثر الحسنات أو تكفر الحسنات وتضعف الأجور። ሰደቃ ማብዛት تكثر الحسنات ምንዳ እጥፍ ድርብ ይሆንልሃል ማለት ነው። እንደ አጅርህ ብዙ ይሆንልሃል ማለት ነው። አላህ አضዓፍ ሙضዓፍ ያደርግልሃል። አላህ ስብሓነሁ ወተዓላ በተከበረው ቃሉ እንደተናገረው في سورة البقرة مثل الذين ينفقون أموالهم في سبيل الله كمثل حبة أنبتت سبع سنابل في كل سنبلة 100 حبة والله يضاعف لمن يشاء። አላህ ገንዘባቸው ላይ የማይሰስቱ የማይቋጥሩ ሰዎች በአላህ መንገድ አላህ ኒዕማ የሚለግሱ የሚሰጡ ሰዎች ምሳሌያቸው ምን አለ? መሰሉ ለዚነ የነዛ ምሳሌያቸው አለ ማናቸው? ዩንፊቁን አምዋለሁም ገንዘባቸው በአላህ መንገድ በኸይር መንገድ የሚሰጡ የሆኑ ሰዎች ከመሰሊ ሐባ ልክ እንደ አንድ ፍሬ ምሳሌ ናቸው አለ። ያቺ ፍሬ ደግሞ አለቲ ዙሪዓት ፊ አርድን ጠይባ ለም የሆነ መሬት ላይ የተዘራች ወይም የተተከለች ማለት ፍሬ የበቆሎ ሊሆን ይችላል፣ የባቄላ ሊሆን ይችላል፣ የአተር ወዘት አንድ ፍሬ ናት ለም መሬት ላይ የተዘራች ወይም የተተከለች። አላህ ስብሓነሁ ወተዓላ እንደዛ ፍሬ ምሳሌያቸው አለ ከመሰሊ ሐበትን ያቺ ፍሬ ደግሞ አንበተት ታበቅላለች ወይም ታወጣለች ሰብዓ ሰናቢል ሰባት ቅርንጫፎች ማለት ነው። አንድ ባቄላ ትተክላታለህ። ያ ባቄላ ስንት ቅርንጫፎች ያወጣል? ስንት ግንዶች ያወጣል? ሰባት ማለት ነው። አንበተት ሰብዓ ሰናቢላ ፊ ኩሊ ሱንቡለቲን ሚአቱ ሐባ አለ አላህ ሱብሓነሁ። በእያንዳንዱ ደግሞ ቅርንጫፎች ማለት ነው ወይም ግንዶች ስንት ፍሬ ያለ አለ? ስንት ፍሬ ያለ አለ? 100 አለ አላህ። ሚአቱ ሐባ አንድ ተከልካት አንድ ባቄላ ስንት ይዛ በቀለች? ሰባት ይዛ በቀለች ማለት። እነዛ ሰባቱ ደግሞ እያንዳንዳቸው ስንት አበቀሉ? ስንት ፍሬ አፈሩ? 100 100። ስለዚህ ስንት በስንት እናባዛለን? ሰባት በመቶ እናባዛለን ማለት። ወላሁ ዩዳዒፉ ሊመን የሻ። አላህ Subhanahu Wa Ta'ala ለፈለገው አጅሩ ምንዳው እጥፍ ድርብ ያደርግለታል ማለት ነው። እኛ በ700 አንገድበውም ማለት ነው። ምክንያቱም አልዓሸራቱ አልሐሰናቱ ቢዐሽሪ أمثالها والله يضاعف لمن يشاء አላህ سبحانه وتعالى። هذا على حسب الإخلاص والإيمان። ይሄ እንደ ንያህና እንደ ኢኽላስህ አላህ سبحانه وتعالى አጅርህ ምንዳህ እጥፍ ድርብ ያደርግልሃል ማለት። ተኸየል ربما አንተ እኮ የምትሰጠው ሽቅ ተምራ ሊሆን ይችላል። ያኔ ቂማ ማትሰጠው፣ ቦታ ማትሰጠው፣ ምትንቀው ማለት ነው። ግማሽ ቴምር የተራበን እንዲበላ ረክ ማለት ነው። አንድ ጉንጭ ውሃ የተጠማ እንዲጠጣ ረክ ማለት ነው። አላህ ስብሓነሁ ወተዓላ ግን ያንን ተቀብሎ እንዴት ተንከባክቦ ትልቅ ደረጃ እንደሚያደርሰው ማለት ነውና በሌላ ሐዲስ ደግሞ ነቢ ሰለላሁ ዐለይሂ ወሰለም ምን ብሏል? ኢዛ ተሰደቀ አሐድኩም ቢተምረቲን ሚን ከስቢን ጠይብ አሉ። አንዳችሁ በአንድ ቴምር ሰደቃ ካደረገ ለሚስኪን፣ ለፈቂር፣ ለተቸገረ ካበላ ማለት ነው። ኢዛ ተሰደቀ አሐድኩም ቢተምረቲን፣ ከዛ ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? ሚን ከስቢን ጠይብ፣ ያ የምትሰጠው ከምን መሆን አለበት? ሐላል ከሆነ ከስብህ ማለት ነው። ሐላል ከሆነ ከስብህ ሐታ ያእኹዘሃ አላህ፣ አላህ ስብሓነሁ ወተዓላ ያንን ሰደቃ ይይዘዋል፣ ይቀበልሃል ማለት ነው። ቢየሚኒሂ፣ በየትኛው እጁ? በቀኝ እጁ ማለት ነው። ሐታ ዩረቢሃ፣ አላህ ስብሓነሁ ወተዓላ ያቺን አንድ ተምር ይቀበልሃል። ያ በቀኝ እጁ ይቀበልሃል። አላህ ስብሓነሁ ወተዓላ ተንከባክቦ ያሳድገታል። ዩረቢሃ ከማ ዩረቢ አሐዱኩም ፈሉወሁ፣ ልክ አንደኛችሁ ፈሉው ማለት ፈጢም ማለት ነው። ግልገል፣ ያኒ ግልገል የበግ ሊሆን ይችላል፣ የግመል ያኒ ልጅ ሊሆን ይችላል። ተንከባክቦ እንደሚያሳድግ። በሌላ ሐዲስ ላይ ደግሞ ሙህረተሁ አሉ ነቢ ሰለላሁ ዐለይሂ ወሰለም፣ ከማ ዩረቢ ሙህራ፣ ሙህራ ማለት የፈረስ ልጅ ነው። በተለይ አረቦች የፈረስን ከሌላው የበለጠ እዕቲና ያደርጉበታል። እኔ እንከባከቡታል በጣም በል አንዳንዱ እንደሚጠቅሱት ከልጆቻቸው በላይ ያ የፈረስ ልጅ በጣም ይንከባከቡታል። ምክንያቱም ፈረስ ውድ የሆነ ነገር ነው አረቡ ዓለም ማለት ነው። በጣም ይንከባከቡታል፣ በጣም ይሳሱለታል፣ በጣም አድርገው እንክብካቤ ያደርጉለታል። አላህ ስብሓነሁ ወተዓላ ከዛ በበለጠ ያቺ ተምር ይንከባከብልሃል። ሐታ የኩነ አልጀበል አው አዕዘም፣ ያንን አላህ ስብሓነሁ ወተዓላ ምን ያክል ደረጃ እስከሚያደርሰው ትልቅ ተራራ፣ ግዙፍ ተራራ እስኪያክል ድረስ አላህ እየተንከባከበ እየተንከባከበ ያንን ቴምር አጅሩ ተብሏል። ቴምሩ ራሱ ሊሆንም ይችላል ማለት ነው። ያሳድግልሃል አላህ ስብሓነሁ ወተዓላ። አው አዕዘም ወይም ከዛ በላቀ በበለጠ መልኩ አላህ ስብሓነሁ ወተዓላ ይንከባከብና ያንን ከከስብ ሐላል ያደረከውን ያሳድግልሃል ማለት ነው። ናም ወሚን ተመራቲ አነ ሰደቀተ ለቲ ዩኽሪጁሃ ልኢንሳን፣ እንደዚሁም ካለው ፍሬ ትሩፋት ከሰደቃ ከመስጠት አንድ ሰው የሚሰጠውን ሰደቃ ሚን ማሊሂ ፊ ሲሐቲሂ ወሐያቲሂ፣ ከገንዘቡ ማለት ነው። ሐላል ከሆነ ገንዘቡ በህይወት እያለ ጤናማ ሆኖ እያለ ወተልሐቁ ባዕደ መውቲሂ፣ ያቺ አጅሩ ቀጣይነት ይኖረዋል ከሞተ በኋላ ራሱ ማለት ነው። ቀጣይነት አይቋረጥም አጅሩ። ከማ ቃለ ነቢ ሰለላሁ ዐለይሂ ወሰለም كما في حديث أبي هريرة رضي الله عنه إذا مات الإنسان انقطع عمله إلا من ثلاث صدقة جارية أو علم ينتفع به أو ولد صالح يدعو له እንዳሉት ነቢ ሰለላሁ ዐለይሂ ወሰለም። አንድ ሰው በህይወቱ ያለውን ነገር በህይወቱ እያለ የሰጠው ሰደቃ የለገሰው ልገሳ ከሞተም በኋላ እንደማይቋረጥበት ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። ኢዛ ማተ አልኢንሳን እንቀጠ ዐመሉ ኢላ ሚን ሰላስ፣ አንድ ሰው ሲሞት ዱንያ ላይ ሲሰራው የነበረ ኸይር ስራ በአጠቃላይ ይቋረጣል ማለት ነው፣ ያበቃለታል። ኢላ ሚን ሰላስ፣ ሶስት ስራዎች ሲቀሩ አሉ ነቢ ሰለላሁ ዐለይሂ ወሰለም። አንደኛው ሰደቃ አልጃሪያ፣ አሻሂድ ይሄ ነው። ሰደቃ አልጃሪያ ያ አይቋረጥም ማለት ነው። ቀብር ውስጥም ሆነ ያ አጅሩ ይመጣልሃል ማለት ነው። አራሳት አልቂያማ አማ የትኛውም ያ ይመጣልሃል ማለት ነው። ቀጣይነት ያለው ደሞዝ ነው ማለት ነው። ማይቋረጥ ጡረታ ማትወጣበት ነው ማለት ነው። ስለዚህ ይሄ የሚያመላክተን ምንድነው? ሰደቃ ያለው ፈድል ያለው ትሩፋት ልብ ያኔ አንዳንዴ ይመስለናል ሰደቃ ያኔ ገንዘብ ያለው ሀብት ያለው ሰዎች ብቻ የሚመለከት ይመስለናል። ሰደቃ ሁሉንም ይመለከታል። ሰደቃ ጠቅሷል ነቢ ሰለላሁ ዐለይሂ ወሰለም ቢሽቅ ተምራ ብለው ማለት ነው። ከሊመት ጠይባ ሰደቃ ነው። በተለይ በዚህ ባለንበት ዘመን ማለት ነው።
አላህ ስብሓነሁ ወተዓላ ኒዕማው አፍሶልናል። በኒዕማው ያኒ ኒዕማው ውሎልናል። በተለይ ኒዕመተል ማል አብዛኛው ያኒ አላህ አንበሻብሾታል በዱንያ ማለት ነው። በአላቃት አላ ሐስብ በልኩ በሁሉም በደረጃው በመጠኑ ማለት ነው። ግን ሰዎች ያሉበት ሐል ሲታይ ግን በጣም የሚያሳዝን ነው። በጣም የሚያሳዝን የሚያሳፍር ሁኔታ ነው። ሙስሊሞች ይህ ሁላ ሐዲሶች ይህ ሁላ አያዎች እየሰሙ መስጠት የሚሉ ነገር የሚባለው ነገር የለም። የቀልባቸው ዋነኛ ፍራቻ ሆነዋል ማለት ነው። ሸይጣን እየመጣ ሁሌም ያስፈራራቸዋል። ከሀብቱ አላህ ከሰጠህ እኮ ነው የምትሰጠው፣ ከራስህ እኮ አይደለም። ሚን ማሊላህ ነው፣ ሚን ሪዝቂላህ ነው። ስትሰጥ ግዴታህ ነው መስጠት ያለብህ። እንደሚታወቀው አሰደቃ አልመፍሩድ አለ፣ አሰደቃ ሙስተሐባት። እኛም ስለ ሙስተሐበቱ አይደለም የምናወራው፣ ስለ መፍሩዱ ግዴታ የሆኑ ሰደቃዎች ላይ ራሱ የለም እጃችን ተሳስሯል ማለት ነው። ሰስተናል፣ ቋጥረናል ማለት ነው። ለዚህም ነው አላህ Subhanahu Wa Ta'ala በረካው ያነሳብን። ሀብቱ አለ፣ ንብረቱ አለ፣ ግን በረካ የለም። እያንቀሳቀሰ ያለው እኮ አብዛኛው ሰው በሚሊዮን እኮ ነው። ገዛ ይባላል በሚሊዮን፣ ግን ስንት የተራበ የተቸገረ የተጠማ ዘመድ አዝማድ፣ ስንት ጎረቤት፣ ስንት አይታም፣ ስንት አርመላ ሚረዳቸው ያጡ አሉ። በየጎዳናው ሙስሊሞች የሚለምኑ ማለት ነው። የሰው እጅን የሰው ፊት የሚያዩ ማለት ነው። ስለዚህ ገንዘባችን ነገ አዛብ በእኛ ላይ ገንዘብ አዛብ ከመሆኑ በፊት ዛሬው መጠቀም ያለብን ማለት ነው። ዛሬም ነው ማውጣት ያለብን፣ ሐቁ መስጠት ያለብን። طيب بارك الله فيكم. ومن ثمرات أيضا أن تعلم سيعطيه من فضله أكثر مما أنفق። ልናቅ ይገባል። አንተ ስትሰጥ አላህ Subhanahu Wa Ta'ala ከሰጠኸው በላይ እንደሚሰጥህ ማለት ነው። ምክንያቱም አላህ Subhanahu Wa Ta'ala ፈድሉሁ ዋሲዕ፣ ትሩፋቱ ሰፊ የሆነ ቸር ከሪም የሆነ ጌታ ነው አላህ Subhanahu Wa Ta'ala። ከዛ ስትሰጥ አያልቅብህም፣ አብሽር። ያልቅብሃል ብሎ የሚያስፈራራ الشيطان إنما ذلكم الشيطان يخوف أولياءه እያስፈራራ ያለው ይሄ ነው። ድህነት ፊት ለፊት ያደረገብህ ሀብት ኖሮ ከ1 ሚሊዮን አንተ 10,000 ለመስጠት እያስፈራራ ያለው ሸይጣን። አማ አላህ Subhanahu Wa Ta'ala ስጥ ብሏል። ጠይብ ስትሰጥ እጥፍ ድርብ የሆነ ምትኩ ይተካልሃል እዚሁ ዱንያ ላይ፣ ገና አኺራ ላይ እኮ አለ አጅር። ልክ ነቢ ሰለላሁ ዐለይሂ ወሰለም እንዳሉት ያኒ ማ ሚን የውሚን ዩስቢሑ ፊህ አልዒባድ ينزل فيه الملكان فيقول أحدهما اللهم أعطي منفقا خلفا ويقول الآخر أعطي ممسكا تلفا እንዳሉት ነቢ ሰለላሁ ዐለይሂ ወሰለም በእያንዳንዱ ቀን አሉ ነቢ ሰለላሁ ዐለይሂ ወሰለም በእያንዳንዱ 24 ሰዓት ውስጥ ሁለት መላኢካዎች ይወርዳሉ አሉ ከአላህ ዘንድ። ጠይብ እነዚህ መላኢካዎች ዱዓ የሚያደርጉ ነው። አንድ ዱዓ የሚያደርጉልህ ነው፣ ካልሆነ ወይ ዱዓ የሚያደርግብህ የሆነ መላኢካ ነው። አንዱ ዱዓ የሚያደርግልህ ነው፣ ያንን ካሟላ ዱዓ እንዲደረግልህ፣ ሌላኛው ካልሆነ ዱዓ የሚያደርግብህ የሆነ መላኢካ ነው። ምን ይላሉ እነዚህ መላኢካዎች? اللهم أعط منفقا خلفا፣ አላህ ሆይ أعط ስጥ፣ منفقا ገንዘቡን የማይሳሳ የሚሰጥ የሆነ ሰው خلف ምትኩን ስጠው እያሉ ዱዓ ያደርጋሉ። ሌላኛው መላኢካ ደግሞ ምን ይላል? اللهم أعط ممسكا تلفا፣ ጌታዬ ሆይ ያ እጁን ከመስጠት የሚሰበስብ ያ ስስታሙ ቋጣሪው አላህ ከሰጠው የማይሰጥ የሆነ ሰው تلف ገንዘቡ ላይ تلف ውድመት አድርግበት። የማን ዱዓ ነው? የመላኢካ ዱዓ ማለት ሙስተጃብ ነው። ሙስተጃብ አይደለም? ሙስተጃብ። ተጠንቀቅ፣ ልብ በል። ስለዚህ ከመላኢካ ዱዓ እየተደረገብህ ነው፣ ገንዘብህን የምትሰበስብ ከሆነ ማለት ነው። ስለዚህ አንተ ስትሰጥ አብሽር፣ ምትኩ አለ ማለት ነው። በተሻለ መልኩ በአማረ መልኩ አላህ Subhanahu Wa Ta'ala ይተካልሃል ያ አላህን የሰጠህን ስትሰጥ ማለት ነው። طيب بارك الله فيكم። الانفاق መስጠት አለብን። ونحن صحيح شحيح نخشى الفقر ونأمل الغنى መስጠት ያለብን በዚህ ሰዓት ነው ከማለታችን በፊት አላህ Subhanahu Wa Ta'ala እንዳለው فأنفقوا مما رزقناكم من قبل أن يأتي الموت من قبل أن يأتي أحدكم الموت فيقول ربي لولا أخرتني إلى أجل قريب። ግን አለ መመለስ አለ። ولن يؤخر الله نفسا إذا جاء أجلها والله خبير بما تعملون። ይህን ጸጸት ላይ ነደም ላይ ከመውደቃችን በፊት ጌታዬ ሆይ መልሰኝ። ሰው አጀል መለከል መውቱን ሲያይ ቀነ ቀጠሮ መድረሱን ሲያረጋግጥ ያ ቃል ያከማቸው ገንዘብ፣ የሰበሰበው የሰሰተበት ገንዘብ፣ የቋጠረበት ገንዘብ ተመልሶ ሊበትነው في وجوه الخير ሊገነባ ወይም ሌላ መኪና የመሳሰሉት ሊያደርግ አይደለም። የተቸገሩትን ሊያበላ፣ የተራቡትን ሊያበላ፣ የተራቆቱትን ሊያለብስ፣ የተጠሙትን ሊያጠጣ፣ እንደዚሁ وجوه الخير ላይ ገንዘቡ ሊያፈሰው አላህን ይለምናል፣ ይመኛል። وأنفقوا مما رزقناكم من قبل أن يأتي أحدكم الموت፣ ገንዘባችሁን ለግሱ፣ አፍስሱ፣ ታውጡት በአላህ መንገድ ላይ من قبل أن يأتي أحدكم الموت፣ አንደኛችሁ መለከል መውት ከመምጣቱ በፊት፣ ቀነ ቀጠሯችሁ ከመድረሱ በፊት፣ አጀላችሁ ከመምጣቱ በፊት ገንዘባችሁን አውጡት። ረቡል ዓለሚን እየመከረን ነው፣ እየገሰጸን ነው። من قبل أن يأتي أحدكم الموت። طيب ሞት ሲያይ ምንድን ነው የሚለው? فيقول رب لولا أخرتني إلى أجل قريب እያለ ዱዓ ያደርጋል። ጌታ ሆይ እስቲ ትንሽ ጊዜ ስጠኝ፣ ትንሽ ፋታ ስጠኝ፣ ገንዘቤን ላውጣው፣ ልሰድቀው። ግን አላህ ስብሓነሁ ወተዓላ ምን አለ? ولن يؤخر الله نفسا إذا جاء أجلها። የለም፣ الأجل المحتوم የተደመደመ የተወሰነ በአራት ነጥብ የተዘጋ ነገር ነው። ስለዚህ ይህንን ከማለታችን በፊት ዛሬውኑ ነው ገንዘባችንን ማውጣት ያለብን፣ መሰሰት የለብንም ማለት ነው። ትንሽም ካለ አውጣው። اللهم أعط منفقا خلفا። ትርፋማ መሆን ትፈልጋለህ በዱንያ፣ በአላህ መንገድ አውጣው። ለምን ትንሽ ገንዘብ አይኖርም? ስጥ፣ መስጠት ያለብህ ቦታ ላይ ማለት ነው። አውጣ፣ ማውጣት ያለብህ ቦታ ላይ። ምክንያቱም የማን ዱዓ ታገኛለህ? የመላኢካዎች። ሀብታም መሆን ትፈልጋለህ? ሀብታም መሆን እንፈልጋለን። ስለዚህ ገንዘባችንን የምናደርገው في وجوه الخير፣ በኸይር መንገድ እናውጣው እናፍሰው ማለት ነው። አሁን ያለንበት ሐል መሆን የለበትም ማለት ነው። طيب بارك الله فيكم። اللهم اجعلنا من المتصدقين والمنفقين. اللهم إنا نسألك الهدى والتقى والعفاف والغنى. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار، والحمد لله رب العالمين.